አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ፣ ውድ የስኬት ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናቸው? ከኔ ጋር አልሐምዱሊላህ። በነገራችን ላይ መልክ ስጠኝ እንጂ ሙያ ከጎረቤቴ ይባላል። አንዳንዴ ጥሩ ነው ይሄ አባባል፣ እናቶች ይጠቀሙታል። ያው መልክ የሌላት ሴት ሙያ የላት ማለት አይደለም። ግን ያው ጥሩ መልክ ስጠኝ እንጂ ሙያ ከጎረቤቴ ሲባል እንግዲህ እንደኔ ስተረጉመው ያው መልክ ጥሩ ነው፣ መልክም ጥሩ ነው፣ ሙያም ደግሞ ጥሩ ነው ማለት ነው። እና በዚህ አጋጣሚ ያው የአንድ ሰው መልከኛ ወይም ቆንጆ የሚያደርገው መልኩ ብቻ አይደለም። ስነ ምግባሩ፣ አካሄዱ፣ አኗኗሩ፣ የህይወት ተሞክሮ ብዙ በዛ ትምህርት ወስዶ ሰዎችን በማይጎዳ መልኩና ሰዎችን ደስ በሚል በሚጠቅም መልኩ የሚወድ የሚያከብርና ለሰዎች ትልቅ ቦታ ያለው ሰው ነውና። እንግዲህ እንደምታዩት ብዙ ጊዜ ገጠር ውስጤ ነው ብዬ እሰራለሁ ቪዲዮ እና ለምን እንደው አላውቅም የትውልድ ቦታዬን ወይም ያደግኩበትን መርሳት አልችልም። አንዳንዴ አንዳንድ ሰው አሁን ገጠር መቀመጥ ገጠር ላይ የሆነ ነገር እንትን ማለት አይወድም። ብዙ ጊዜ ያው ለምን እንደው ባላውቅም በእርግጥ ብዙ አስቸጋሪ ነገሮች አሉ። ከዛ አንዱ መብራት እንዲሁም ውሃ ነገሮች ምናምን በእንትን አይገኙም በቅርብ ማለት ነው። እና ከባባድ ነገሮች አሉ አላኩል ያህል ግን የገጠሩ ዓለም የገጠሩ ህይወት አንዳንድ ቦታ ስትሄዱ የሆነ ነገር የምትመለከቱት አለ። ለምሳሌ ይሄ የምታዩት እንግዲህ እኔ ነኝ፣ እንጀራ እየጋገርኩ ነው። አረሳሹም እንዴ እንዳትሉ፣ አንዳንድ ሰዎች የኤሌክትሪክ ምጣድ ጥደው ወይም ደግሞ እቺ ላቀች የምትባለዋን ምናምን እንትን ብለው ብዙ ጊዜ ለሰዎች ያሳያሉ። በተለይ በኤሌክትሪክ ምጣድ ነው እንጀራ ብዙ ጊዜ የሚጠቀሙ። በተለይ ውጭ ሀገር የቆዩ ሰዎች የሚጠቀሙት የት ነው? የኤሌክትሪክ ነው የሚጠቀሙና ሲጋግሩ እናያለን። በጣም ጎበዞች ባለሙያ ምናምን እንላቸዋለን። እና እስኪ ይቺን ነገር እስኪ ኑ ሞክሯት፣ የምሬን ነው የምላችሁ። በዚህ አጋጣሚ ይሄ እንደዚህ የማደርገው እኔ ራሴው ነኝ፣ ደስ እያለኝ ነው የምሰራው። ግን የት ነው ካላችሁ የሆነ ገጠራማ ቦታ ሄጄ ነው ዙረት ማለት ነው። እና እንግዲህ እንደዚህ እንድጋግር ግዴታ ማዕቀብ ተጣለብኝና በቃ ውርርድ ገጠምን ማለት ነው። እና እንግዲህ እንደምታዩት በደንብ አድርጌ እየላፍኩት ነው። በደንብ አድርጌ እያስተካከልኩላቸው ነው። በዚህ አጋጣሚ አንዳንዴ አንዳንድ ሰው የሆነ ቦታ የሆነ ሀገር ሄዳችሁ ስትመጡ ስራ ማትሰሩ ሰነፎች፣ በተለይ የአረብ ሀገር ሴት እንደ ለእሷ መኖር ሳትችል ለሰው መኖር እንደምትችል በመጨረሻም እጣ ፋንታዋ ምንድነው? መውደቅ ነው። ውድቀት፣ አንዴ መታመም፣ መጎዳት፣ ገንዘቧ ማለቅ ሳታስበው ማለት ነው። በመጨረሻ በቃ መረጋገም፣ መጣላት፣ ከቤተሰብ ጋር መወቃቀስ ነው ማለት ነው። እና አንዳንድ ሰዎች እንደዚህ አይነት የሚፈልጉ አሉ። በተለይ የቅርብ ቤተሰብ የተባሉ እናንተን የራሳችሁ የሆነ የኑሮ መኖር እየቻላችሁ ግን እንደማትችሉ ወይም ደግሞ አድርጋችሁ እንዳላደረጋችሁ ሰርታችሁ እንዳልሰራችሁ በተለይ እንዲህ አይነት ቦታ ላይ አታደርግም ብለው ሲያሳያችሁ በደንብ አድርጋችሁ ልታሳዩአቸው ይገባል፣ ልታመላክቷቸው ይገባል። የምሬን ነው የምላችሁ። ካላመላከታችኋቸው ችግር ነው። እና እንግዲህ ያው ስንት ጊዜ እንግዲህ ሁለት ጊዜ እየላፍኩ እያወጣሁ ነው። ምን ልላችሁ ፈልጌ ነው፣ የትም ሆናችሁ የት መኖር እንደምትችሉ ወኔ ነው የሚጠይቀው። እንዲሁም ደግሞ ውስጥን ማሳመን ኢንሻአላህ እኖራለሁ እንደ ድህነቴ ምናምን ብላችሁ በቃ የምር የሚገርመው ማለት ነው ብዙ እህቶች እዚህ ሀገር እኔ መጥቼ እንግዲህ ከአንድ አመት ድፍን ሞላኝና ለምን እንደው አላውቅም ሰዎች የሆነ የሚያስቡት ነገር አለ። እንደዛ ቦታ ግን እንደነሱ እንደሚያስቡት መሆን አልፈልግም፣ ደግሞም አይደለሁም። እና አንዳንድ ሰዎች እኔ እንጃ ምን እንደሚሰማቸው አላውቅም። የአሳቢ እሳቤ ተሆነም በጣም አመሰግናለሁ የምር። አንዳንድ ሰዎች ደግሞ የክፋት ወይም ደግሞ ይሆናል አይደለ የምቀኝነት የተላበሱ ሰዎች አሉ። እንደነዚህ አይነት ሰዎችን አላህ ያርቅላችሁ። ግን አይናቸው እያየ ለስኬት እንድትበቁ ምክር እሰጣለሁ ማለት ነው። እና እንደምታዩት እንግዲህ እንደዚህ አይነት ስራ ላይ የሚሳተፍ የለም፣ እንደውም እንዲህ አይነት ስራ የሚሰራ የለም ብለው እንደሚያስቡ፣ እንዲሁም ደግሞ የአረብ ሀገር ሴት እኮ ነቅላለች፣ ጠሽ ናት ምናምን ብቻ የሚናገሩት ንግግር ራሱ የሆነ እኔ እንጃ ምን ፈልገህ ነው፣ ምን አስበህ ነው ምናምን ወይ ምን አስበሽ ነው ስትሏቸው እነሱ ራሱ እብዶች እነሱ ናቸው። ግን እናንተን እንደ እብድ እንደ አላዋቂ የሚቆጥሩ ሰዎች አሉ። ከእንደነዚህ አይነት ሰዎች ራቅ ብትሉ የተሻለ ነው። ባረከላሁ ፊኩም። እና የፈለጋችሁትን ስሩ፣ የፈለጋችሁትን አስቡ፣ በተግባር አሳዩ። እንሻአላህ ዝምታ አንዳንዴ ወርቅ ነው። ዝምታ ወርቅ ነው የምላችሁ ምንድን ነው? በነገራችን ላይ እኔ መጥፎ ነገር ሰዎች በሚያመጡ ጊዜ ብዙ ጊዜ አይከፋኝም። አይከፋኝም ስላችሁ የሆነ አልከፋም ማለት ሳይሆን ለምሳሌ አንዳንድ ንግግሮች የሚሰነዝሩ ሰዎች አሉ እና የሚገርመው እንዲህ ስመለከታቸው በሽተኛ እኔ ሳልሆን እነሱ ናቸው ብዬ ነው የማምነው። አስባችሁታል? ለምሳሌ እንደ ይቺ እኮ ዝም ብላ ናት እኮ እንጀራ እኮ መጋገር አትችልም ቢላችሁ እናንተ ግን ትጋግሩ እንደነበረ እጋግራለሁ ምናምን ብላችሁ ግብ ግብ መግጠም አይደለም። የሆነ ጊዜ ስትሰሩ ያ ሰው በቃ ሲመለከት እናንተን ቀና ብሎ ማየት እንዳይችል ነው ማድረግ ያለባችሁ እንጂ እኔ እኮ እችላለሁ ምናምን ብሎ መግጠም አይደለም። የሚገርመው ወላሂ ነው የምላችሁ። በተለይ በውስጥ መስመር ብዙ እህቶች ያውቁኛል። ትችት፣ መሰዳደብ፣ መከራከር ምናምን በእንደዚህ አይነት ጉዳይ አይመቸኝም። ግን አንድ ነገር ልንገራችሁ፣ አንዳንድ ሰዎች በሃይማኖት እናንተን ለማንቋሸሽ በተለይ የሌላ እምነት ተከታዮች እንዲሁም ደግሞ የራሳቸው የሆኑ በእናንተ ላይ መጥፎ ወይም ደግሞ ጥሩ ነገር አስተሳሰብ የሌላቸው ሰዎች በሚናገሩት ነገር እዛ ላይ መልስ ነው። እኔ መልስ እንዴት መመለስ እንዳለብኝ መጀመሪያ ላይ በደንብ አድርጌ አጤንና ከዛም በኋላ ሁለተኛ እንዳይመጣ አንድ በዚህ አይነት ጉዳይ፣ ሁለተኛ ደግሞ የሌላ እምነት ተከታዮች በእስልምናና በክርስትና አንዳንድ ጥያቄ ያቀርባሉና በአካልም እንዲሁ አንዳንዴ ውይይት አለ። ያው ከልክ ያለፈ ባይሆንም ትንሽ ትንሽ ቤተሰብ በዚህ ጉዳይ አይወድም። ግን ቢሆንም መጠው ጥያቄ ሲጠይቁ ቀጥታ ወደ መልሱ ነው የሚሄደው ማለት ነው። እና ግን በሌላ በኩል ለምሳሌ ስንት አመት ነው ሄደሽ ኑረሽ የመጣሽ ውጭ ሀገር ይላሉ። የሚገርመው እኔ እውነቱን ራሱ ነግሯቸው እንዴ 20 አመት 30 አመት የሚሉ ሰዎች አሉ። እንዲሁም ደግሞ ይህን ያህል አመት ኖረሽ ስንት ሰራሽ፣ ምን አረግሽ፣ ምን ሰራሽ ምናምን የሚሉ ሰዎች አሉ። ምን ነው ልታበድረኝ ነው ወይስ ልትወስድብኝ ነው፣ ልትበደረኝ ነው ወይስ ልትረዳኝ ነው ምናምን ትለውና የሆነ መልስ ትሰጡትና ያን ሰውዬ ዞር ትላላችሁ እንጂ ወይም ደግሞ እናንተ እንደተጎዳችሁ ቤተሰብ ገንዘባችሁ እንዳጠፋባችሁ በጣም እንደተቸገራችሁና በጣም የሆነ የውስጣችሁ ምናምን ስትነግሩት ያ ሰውዬ ማንነታችሁን ለማወቅ ብቻ ነው እሱ አመጣጡ ማለት ነው። እና እንዲህ አይነት ሰዎችን ምን ታደርጋላችሁ? ለእነሱ ለራሳቸው መልስ እንዲያዘጋጁ ሳይሆን መመለስ እንዳይችሉ አድርጋችሁ መልስ ትሰጧቸዋላችሁ። እና ምን ልላችሁ ፈልጌ ነው፣ ላንኳኳ ሁሉ መክፈት፣ ለደወለ ሁሉ ማንሳት ስልክ፣ እንዲሁም ደግሞ ለአንዳንድ ንግግራቸው ለዛ ያሉ ሰዎች ቦታ ባትሰጧቸው የተሻለ ብዬ ነው እምላችሁ። እንግዲህ እስካሁን ድረስ እንደምታዩት የዳቦ ጤፍ እንጀራ ነው እዚህ ቤት የሚበላ። የኔ ቤተሰቦችም በነገራችን ላይ እንደዛ ነው። ዘንድሮ ላይ አዝመራ ሲያዘምሩ ብዙ ጊዜ ያመረቱት እህል ዳቦ ጤፍ ነው እና ለዛ ነው እንግዲህ እንደምታዩት ጥቁር እንጀራ ድሮ ይባል ነበር። ጥቁር ሰውና ጥቁር እንጀራ ለአይን አይመስልም እንጂ ሲበሉት ጥሩ ነው ይባላል። በነገራችን ላይ ዳቦ ጤፍ እንጀራ በጣም ቆንጆ ነው። እንትን የማለት ባህሪ ያለው የመለስለስ እንዲሁም ደግሞ የመወፈር ቶሎ ቶሎ ያግታልና ጥሩ ነው ምግቡ ማለት ነው። ብዙዎች ግን በተለይ አዲስ አበባ ላይ አይወደድም፣ አይፈለግም፣ አይበላም። እንዲያውም አንዳንድ ሰዎች ያስጠላናል የሚሉ ሰዎች አላችሁ። አላህ ልትፈሩ ይገባል። ባረከላሁ ፊኩም። እና የስራ አላማ የስራ ወኔ ካላችሁ መስራት ከቻላችሁ እናንተ ማንንም ከማን ምን አትፈልጉም ማለት ነው። ጎበዞች ትሆናላችሁ፣ ደግሞም ጎበዞች ናችሁ።
ባረከላሁ ፊኩም። እንግዲህ እንደምታዩት ይህን እንጀራ እስካሁን ድረስ ማለት ነው ስልፍ ቆይቼ ጨርሻለሁ። ትንሽ ነው የቀረኝ። በዚህ አጋጣሚ አንድ ነገር አለ። እንደዚህ አይነት ስራ ስትሰሩ ያው እኔ እንግዲህ ካሜራማን የለኝም። ካሜራማን እስከማዘጋጅና 100,000 subscribe እስከምገባ ድረስ ራሴ በራሴ ነው እንጂ የምሰራ። አንደኛ፣ ሁለተኛ ደግሞ ማስቸገርም አንዳንዴ ጥሩ አይደለም። ሶስተኛ ብዙም እናንተ ገቢ ከሌላችሁ ያንን ሰውዬ የሆነ ስራ አሰርታችሁ ዝም ብላችሁ መልቀቅ ጥሩ አይደለም። እና እንደምታዩት በዋቃው ምንም ሊጥ የለውም፣ ትንሽዬ ናት። ቢያንስ ሶስት ወይም አራት እንጀራ የምትሆን ናት። እየጨረስን ነው፣ ትንሽ ነው የቀረን። እንግዲህ ኑ ቶሎ እንጀራ ብሉ። ከዚህ በፊት የሆነ ምጣድ እንዴት እንደሚሰራ አሳይቻችሁ ነበር። ያ ነገር አጋጣሚ በባለፈው ስልኬ ሲጠፋ አብሮ ቪዲዮ ጠፍቶ ነው እንጂ ነበረኝ። የምር በቆንጆ አሰራር የተሰራ እንዲሁም ደግሞ እንዴት አድርጌ እንደሰራሁት በድምጽ ራሱ የተቀመጠ ነበር። ግን ሳለቀው አጋጣሚ ስልክ የተወሰደ በዛውም ቪዲዮም አብሮ ጠፋና ለዛ ነው። ይሄ ግን ወደ ዙረት ሀገር ሄደን ነው እንግድነት። እንግዲህ እንግዳ ብትሆኑም የሴት እንግዳ የለውም ተብለን ይሄው እንግዲህ እንታልሰራችሁ ተብለን ይሄንን እየሰራን ነው። እንግዲህ መስራት እንደምንችል ማድረግ እንደምንችል እያሳየናቸው ነው። እና ምን እላችሁ ፈልጌ ነው ቤተሰብ፣ እንደ እናንተ ጎበዞች መሆን አለባችሁ፣ ባለሙያ መሆን አለባችሁ። እንደነገርኳችሁ መልክ ስጠኝ እንጂ ሙያ እስከ ጎረቤቴ እንደተባለው ማለት ነው። እና ምን እላችሁ ፈልጌ ነው ምጣዴት በጣም ትልቅ ናት በጣም። እና እንግዲህ ይኸው በደንብ አድርገን እየቀባነው ነው። ምንም ነገር እንደማያስፈልገን ምንም እንደማይቸግረን። ደግሞ የሚገርመው አንድ ነገር ልበላችሁ፣ ስራ ብዙ ጊዜ ስሰራ ፈጣን ናት ስኬት ማለት የምር ቶሎ ቶሎ ነው በቃ ክፍት ክድን ይሆናል አይደለ? በቃ ቶሎ ቶሎ ምናምን እና እንትኑ ራሱ እንዴት ነው አያ አሁን አንዳንድ ሰው የሆነ ስራ ሲሰራ ቶሎ ይሳካለታል። አንዳንድ ሰው ደግሞ በቃ ቀስ ብሎ ነው። እኔ እንደዛ ቶሎ ቶሎ ጨራርሼ ዞር ማለት ነው የምወድና እንግዲህ ያው ቶሎ ቶሎ ብለን ዞር ልንል እየተላጋን ነው። ትንሽ ቀርቶናል። ትንሽ ሰዓት ናት። አብረን እምናያት ይሆናል፣ አብረን የምንመለከታት ይሆናል። ባረከላሁ ፊኩም። ጥቂት ደቂቃ ነው የቀረንና ውድ ቤተሰብ ቪዲዮን like፣ share እያደረጋችሁ አንዳንድ እህቶች ጥያቄ ጠይቋላችሁ። ማሻላ በነገራችን ላይ 3000 subscribe ገብቻለሁ። አመሰግናለሁ ውዶች የቤተሰብ የምታደርጉኝ እህት ወንድሞች፣ እንዲሁም ደግሞ የምታበረታቱኝ አንዳንድ ጀግና እህቶች አላችሁ። ወላሂ ማሻአላ የምር። እንዲሁም ደግሞ እስኪ እኔ ባለሁበት ሀገር ለወንድሜ ዩቲዩብ ክፈችለት ለቤተሰብ እንደዚህ የምትሉኝ አንዳንድ እህቶች አላችሁ። ያው ኔትወርክ በኔትወርክ ጉዳይ ነው እንጂ ኢንሻአላህ እንሰራለን፣ በደንብ አድርገን እንላካለን። መላክ የምትፈልጉ ሰዎች ማለት ነው። ግን ከተማ ዙሪያ ቢሆን ደስ ይለኛል። በከተማ ዙሪያ የተሻለ ነው። ምን አለ መሰላችሁ አንዳንዴ ጥቃት እንዳይመጣ የሀገሩም ያለመረጋጋት ጉዳይ ነው እንጂ ሌላ ነገር አይደለም። እንግዲህ ያንን ስራ እስከምንጀምር ድረስ አብራችሁን እንድትሆኑ አብራችሁን እንግዲህ እንድትከታተሉን ባረከላሁ ፊኩም ባላህ ሱብሃነሁ ወተዓላ ፍቃድ እንጠይቃለን። መቸለት ነው እንትን ስንል ነበረ፣ ጀበና እያሟሸን ነበር። ዛሬ ደግሞ እንግዲህ እንጀራ እየጋገርን ነው የምናሳያችሁ ኢንሻአላህ። እንዲሁም ደግሞ ወተት እየገፋን በዚህ አጋጣሚ እንደዚህ አይነት ስራዎች ደስ ይሉኛል። በጣም ነው የምወዳቸው። እንዴት እንደሆነ አላውቅም። ደግሞም ቆንጆ ናቸው ማለቴ አሁን ብዙ ጊዜ አንዳንድ ስራዎች አሉ የማትወዷቸው። ከምወዳቸው ነገር ሁሉ የሚገርመው እንጀራ መጋገር፣ ቡና ማፍላት፣ እንዲሁም ደግሞ ልብስ ማጠብ በጣም ነው የምወድ። ልብስ ደግሞ ሳጥብ ያ አላህ በጣም ነው የምወድ። የምር ነው የምላችሁ። ያ አላህ እኔ እንጃ ለምን እንደው አላውቅም። በቃ ልብስ ራሱ አሁን እድፍ በእድፍ በቃ ቶሎ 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 ምናምን ብሎ ዞር ማለት እንደዚህ እንትን ይመቸኛል። በቃ ከዛ ስለምን እንደው አላውቅም እንደዚህ ቤት እጠርጋለሁ፣ ግን ብዙም እኔ እንጃ እንደው ቤት ጥረጊ ምናምን ከሚሉኝ የሆነ በቃ ሌላ ልብስ ጠቢ እንዲሁም ደግሞ እንደዛ ነገር ቢሉኝ በጣም እመርጣለሁ። እኔ እንግዲህ ለምን እንደው አላውቅም። በእርግጥ ቤት መጥረግም እወዳለሁ፣ ግን እንደዚህ ማነጣጠፍ ግን በቃ እንደዚህ እንጀራዎች ምኖች እንደዚህ ነገሮች መስራት ውስጤ ነው። በተለይ ልብስ ማጠብ፣ ቡናዎች ምናምን ማፍላት እንደው አጂብ። አንዳንድ ሰዎች ማለት ነው የሚገርመው አንዳንድ ኒቃቢስቶች ስምነግራችሁ ነገር አለኝ። ምንድን ነው? ለምሳሌ እኔ ኒቃብ ለብሳለሁ፣ ግን ቡና አፈላለሁ፣ ችግር የለብኝም። ከቡናው አይደለም። እዚህ ጋር አንዳንድ ችግሮች አሉ በዛ ላይ። እና አንዳንድ እህቶች ደግሞ እንደዚሁም ደግሞ አድሩስ አናጨስም የሚሉ እህቶች አሉ፣ አይጨስም። እኔ ግን ከየት የመጣ ነው እንዲህ አይነት ነገር? እና አንዳንዴ እኔ ቡና ፈላና እነዚህ አዲስ ምናምን አጨስና ነው ቡና እንጠጡ ምናምን ሲል መጠው ሲያዩት የሚደነግጡ ሰዎች አሉ። የኔ ልጅ እኮ እንደዚህ አታረግም፣ የኔ እኮ እንደዚህ። እንግዲህ አላቅም ነገሩ ምንድነው? ከምን ተምረው ነው እንዴት አላቅም። እና ምን እላችሁ ፈልጌ ነው፣ ባረከላሁ ፊኩም፣ አንዳንዴ ቤተሰብን የሆነ እናንተን እንዳያዳምጧችሁ እንዳይሰሟችሁ አታርጓቸው። ምናልባት ይሄ ነገር ስህተት ሊሆን ይችላል፣ አላቅም። ግን እናንተን በሚያዳምጡበት፣ እናንተን በሚሰሙበት፣ እናንተን በቃ ይሄ ነገር ምንድን ነው ብለው እንዲያደምጧችሁ መሆን ነው እንጂ ዝም ብላችሁ ሩጣችሁ በማይሆን ነገር የምትሆኑ ከሆነ ከቤተሰብ ጋር መፈራረቅ ይመጣል ብዬ ነው። እሺ ባረከላሁ ፊኩም። እንግዲህ እንጀራዬን ጋግሬ ጨራርሻለሁ። ቪዲዮ like፣ share አድርጉት። እንደምታዩት ቆንጆ እንጀራ ተጋግሯል። ምተሉ አብረን እንብላ ኢንሻአላህ እላለሁ። በቀጣይ ቪዲዮ እስከምንገናኝ አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርግልን። አላህ ሱብሃነሁ ወተዓላ እንደው በላተኛን ያዝልን። መጥፎ ሀሳቢን ሁሉ በሩቅ አላህ ያርግልን። ባረከላሁ ፊኩም። አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢላ ሊቃ።